በእርግጠኛ እነግራችኋለሁ ኢትዮጵያ በምትሰራው ስራ አትጠቀማትም ማለት በግድቡ ማለት ጠንካራ ሀገር ጋር ነው የተያያዝሽው ኢትዮጵያ። የኢትዮጵያ ሕዝብ እጁ እንደተቆረጠ በደንብ ታወቀ። የኤርትራን ሻዕቢያን ኢሳያስ አፈወርቂን የደገፍነው በታንኩ በምኑ እኛ ነን ይላል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
صحيح لن يستفيد الجانب الإثيوبي مما يقوم به.
በእርግጠኛ እነግራችኋለሁ ኢትዮጵያ በምትሰራው ስራ አትጠቀማትም ማለት በግድቡ ማለት ነው።
ولن يستطيع الجانب الإثيوبي ان هو يغير من الواقع شيء.
ይህንን ተጨባጭ ሊቀይር የሚችልበት ምንም አካሄድ የለውም።
ولن يستطيع الجانب الإثيوبي ان هو يفرض أمر واقع.
እኛ ላይ ተጨባጭ የሆነ ነገር ላይ ይኸው ሆኗል ብሎ ሊጥለን አይችልም።
لن يستطيع الجانب الإثيوبي أن يفرض أمر واقع.
ምንም አይነት አሁንም ተጨባጭ ነገር ላይ ሊጥለን በፍጹም አይችልም። በል استطاع وبنى وملأ وانتهى وسيحتفل رغم أنفك ورغم أنف من أرسلك። ማንም ያውራ፣ ኢትዮጵያ ግን ችላለች። አልሐምዱሊላህ።
على مصر والسودان، لأنه مصر والسودان أولا
በግብጽ ላይና በሱዳን ላይ ይህንን ነው ብላ ኢትዮጵያ የፈለገችው አይነት ተጨባጭ ላይ ልታስቀምጠን አትችልም። ምክንያቱም
دول ذات سيادة،
እነዚህ አገራቶች ሉዓላዊነት ያላቸው ናቸው። وماذا عن إثيوبيا ليس لها سيادة يعني هذا هو الهراء يعني.
دول صاحبة حق
እና ሐቅ አላቸው። وأما إثيوبيا ليس لها حق
ودول قوية
እና በጣም ደግሞ ጠንካራ ሀገር ናቸው። وإثيوبيا دولة ضعيفة يعني. هذا الهراء المستمر الذي كانوا يرددونه من أول بناء السد وانتهى ولله الحمد، وسيبنى بعده ثلاثة بناء وهم أيضا يرددون ويكررون هذا الهراء بإذن الله.
دول قوية. احنا بنتكلم
ጠንካራ ሀገር ጋር ነው የተያያዝሽው ኢትዮጵያ።
كل يوم بنقول هذا كلام،
ይህንን ሁሌ ነው የምንላቸው።
رغم ما يعتصرنا من ألم عندما نتابع الإعلام الإثيوبي المضلل.
ይሄ የኢትዮጵያ አንዳንድ ሚዲያ እየወጣ የፈለገውን ይበል እንጂ ይላል እንላለን።
والمغردين الإثيوبيين
እነዚህ በየጣቢያው እየወጡ እንደዚሁም በየተለያዩ ሚዲያዎች ላይ የመጡ የተለያየ ነገር የሚያወሩት የሚጽፉት የሆኑ ኢትዮጵያኖች ቢኖሩም ይላል።
المضللين
እነዚህ ሰው የሚያሳስቱ ይለናል።
بعض المسؤولين الإثيوبيين
አንዳንድ ደግሞ የኢትዮጵያ ባለስልጣን ነን የሚሉ እንደሱም ሰውን እያሳሳቱ ነው ያሉት።
المضللين وأتحدث عن نائب رئيس الأركان الإثيوبي.
አንዳንዴ የኢትዮጵያ የኢታማዦር ሹም የሆኑ በጦርነቱ ቦታ ላይ በተለይ ፊልድ ማርሻል ብርሃኑ ጁላን ይመስለኛል
الذي وقف وقال كلام يحاسب عليه ويسأل عنه.
እያንዳንዱ የሚሉት ነገር ላይ እንተሳሰባቸዋለን።
كلام غير سياسي، كلام
ምንም አይነት ፖለቲካዊ ያልሆነ ንግግር፣ ምንም ያልተያዘ ያልተጨበጠ ንግግር፣
غير منضبط، لم يخرج من مصر كلمة واحدة أو
ምንም ከግብጽ እኛ ቃል ተንፍሰን አናውቅም።
كلمة تهديد واحدة.
ምንም አይነት ማስፈራሪያ ተናግረን አናውቅም። لكننا قلنا اللي يقرب يقرب، مياه النيل خط أحمر، وقلنا سنزعزع المنطقة. كل هذا ليس تهديد يعني في فهم هؤلاء العقول። በእነዚህ አይምሮ ሲሲ ወጥቶ ይሄ ውሃችን ቀይ መስመር ነው፣ ይሄ ውሃችንን የነካ ይሞክረን ምናምን የሚለው እሱ ምንም ችግር የለውም፣ ሙከራም አይደለም። እነዚህና መሰሎቹ እየወጡ ደግሞ نسور النيل الأول والثاني وحماة النيل እያሉ حماة النيل، نسور النيل، نسور النيل الأول الثاني، وهذه كلها عربدات ليست تهديدا بالنسبة لهم። يعني ይሄ ሁሉ ማስፈራሪያ አይደለም፣ ይሄ ሁሉ ማስቦካኪያ አይደለም። የእነሱ ሲባል ግን የኛ ፊልድ ማርሻል ብርሃኑ ጁላ ወይም አንዳቸው ወጣ ብለው ግን የሆነች ነገር ካሉ ወይም እንደ ባጫ ደበሌ ጀኔራሉ እንደዚህ ካሉ አለቀ፣ መሬት ብድግ ትላለች።
أو تلويح بكلمة واحدة، لا على المستوى الإعلامي ولا على المستوى الشعبي.
ስለዚህ በህዝብ ደረጃም ብለን አናውቅም፣ በመንግስት ደረጃ ማስፈራርተን ወይም መጥፎ ነገር ብለን አናውቅም። وهذا طبعا كذب وهراء دائما يكذبون.
ولا على المستوى الرسمي، لأن احنا دولة
እናም በ official በሆነውም እንትናችን አንድ ቀንም አስፈራርተን አናውቅም።
سلام، لكن لا يجب أن يفهم هذا خطأ.
ሁሌ የምንለው ሰላም ነው። ግን ይሄ ሰላም መጠየቃችን ግን በስህተት እንድትረዱት አንፈልግም።
نائب رئيس أركان الجيش الإثيوبي خرج بتصريحات غير مسؤولة، غير
ስለዚህ ከእናንተ በኩል ሌላው ቀርቶ ወታደሮቻችሁ ወይም የበላይ አካሎች የሆኑት እየወጡ ተጠያቂነት የጎደለው መግለጫዎችን እየሰጡ ነው።
مسؤولة بالمرة.
ይሄ ሰሞኑን ጠላታችን ምናምን እያሉ የተናገሩትን ማለት ነው።
وأقول إنه يبدو أن الإرادة السياسية غائبة.
ስለዚህ ይሄ ፖለቲካዊ የሆነ መፍትሄን ለማምጣት የሚካሄደውን ሂደት ኢትዮጵያ አትፈልገውም ይመስላል።
يبدو أن هناك شيء ما غير مفهوم.
እና ወይ ያልገባን ነገር አለ መሰለኝ።
لكن في كل الأحوال أنا أرى أن هناك عبثا تقوم به إثيوبيا.
እና አንድ የሆነ ኢትዮጵያ እየተጫወተችበት ያለው ነገር እንዳለ ይታየናል።
تعبث بالنار يعني أمام
በእሳት የተጫወተች ይመስለናል።
وقبالة حقول محروقات قابلة للانفجار في أي لحظة.
በማንኛውም ሰዓት ሊፈነዳ በሚችል በዚህ ትልቅ የታፈነ ጉዳይ ላይ ይለናል።
ضبط
هذا نفسه تهديد.
النفس المصري، الحكمة
የግብፅ በጣም ትዕግስት ማድረግ እና ነፍስን መቆጣጠር፣
السودانية والحكمة المصرية
የሱዳን ጥበብ፣ የሱዳን ታጋሽነትና የግብፅ ጥበብ አንድ ላይ ታክለው ነው ያሉት።
يجب أن تفهم على حقيقتها.
እና በትክክል ትዕግስትና ጥበብ እንደሆኑ ሊታይ ይገባል። በተሳሳተ ትርጉም አትዋቸው ኢትዮጵያኖች ሆይ።
من الجانب الإثيوبي عيب لما اروح اتعاقد مع شركات دعاية وإعلان واتعاقد مع مواقع
እና ከተለያዩ አንዳንድ እንትኖች ጋር ምንድነው ስሙ የ website ኦች ጋር እና የተለያዩ እኛን መሰሎች ማለት ነው የተለያዩ ሚዲያዎች ጋራ መንግስት ኮንትራት እየወሰድክ አትስደበን ነው።
اشتري شوية صحف مأجورة.
እና አንዳንድ የተገዙ የሆኑ እንትኖች ምንድነው የሚባለው እነሱ ስለሚገዙ ማለት ነው። እኛ ማንም አይገዛንም። አልሐምዱሊላህ ለሀገራችን ነው የምንሰራው። እኔ በፍጹም እስከማውቀው ድረስ ማንኛውም ሚዲያ ላይ በተለይ በአረብኛ ከሚሰሩት የመንግስት መስሪያ ቤት ያው ኢቲቪ ወይም ፋና ምናምን ከሚሰሩት በስተቀረ ደሞዝ የሚከፈለው ማንም እንደሌለ በሙሉ አፌ መናገር እችላለሁ። ማንም ሰው ግን እነሱ ግን የሚሰሩት ሁሌ በክፍያ ስለሆነ ለሀገራቸውም ለምን እኔ እንኳን ኑና ቅረቡ እኔ ጋ ስላቸው ስንት ትሰጠናለህ ነው የሚሉኝ። ወላሂ በግልጽ ነው የሚሉት፣ ምንም አይፈሩም። እኔ ላወያይ እፈልጋለሁ አልኩት አንዴ መሐመድ፣ እኔ ዶክተር መሐመድ የሚባለው ከግብፅ አንዴ የጋበዝኩት እዚህ ላይ $150 ትከፍለኛለህ ተደራድሬው $100 ሰጥቼው ነው የመጣው። So እነሱ ይሄን ለምደዋል። እኛ እንደዛ የምናደርግ ይመስላቸዋል። No፣ እኛ እንደዛ ሲያነሱብን ማንወድም ወላ አንሰማቸውም። ዝም ብለን ነው የምንቀርበው። ይሄ በጣም በጣም ሊያውቁት ይገባ ነበር፣ አያውቁትም።
اشتري كام واحد كاتب يكتب لي مقالات واعمل.
ስለዚህ አንዳንዱ እንዲጽፍላችሁ፣ አንዱ እንዲናገርላችሁ በተለያየ ቦታ ላይ የምትልኳቸው ጸሐፊዎች እና ምንድነው ጋዜጠኞች አሏችሁ።
زي ما عملوا في أمريكا، راحوا الجانب الإثيوبي في الولايات المتحدة الأمريكية.
በአሜሪካ ምናምን አንዳንድ ሰዎች አሏቸው ይለናል። ማን እንደሚያስብ አላቅም።
وبدأوا في محاولة برضه خلق عن طريق القس الأمريكي جيسي جاكسون داعية الحقوق المدنية، اتكلم عن إثيوبيا، حق الإثيوبي.
የኢትዮጵያ መብት ምናምን እያሉ ደግሞ የሚናገሩላቸው lobby የሚያደርጉላቸው አንዳንድ የሴኔተሮች ምናምኖች እነሱን ያስተባብራሉ ምናምን ይላል።
حق الاثيوبي يا عم.
የኢትዮጵያ መብት፣ የኢትዮጵያ መብት የሚሉላቸው ሰዎች አሏቸው ይላል። እንደው በኖረልን።
جيسي جاكسون، انت مش فاهم الموضوع، انت مش فاهم الموضوع. وانا بقول فعلا ان احنا المصريين في الخارج لازم يتحركوا ويبداوا يواجهوا ويبقى
ስለዚህ በግብፅም ግብፃውያኖች እባካችሁ ልክ እንደ ኢትዮጵያኖቹ ከውጭ ተንቀሳቀሱ ይላል። ከዚህ በላይ በጣም አዛ ናቸው እኮ በጣም ነው።
نهاجم ونعمل شبوره على، لا، نوضح الحقائق لاننا
ሀቅን በየቦታው እየሄድን እንግለጽ።
من حيث كل الامور مصر صاحبه حق، علينا ان احنا نوضح الحقوق المصرية برقي كما بدأناها.
ግብፅ መብት እንዳላት እናሳይ፣ እንናገር።
ان شاء الله تنتهي على خير ويعدل الجانب الاثيوبي عن عناده.
እና የኢትዮጵያው አካል ትንሽ ካለበት አካሄድ ትንሽ እንዲስተካከል እንስራ ምናምን ይለናል። ይህን ይመስላል ወንድሞች እህቶች። ከዚህም ሌላ በጣም ብዙ ብዙ ነገሮች ይላሉ። ከዛ ውስጥ አንድ ምናልባት አሁን አንድ የመጨረሻ ይህንን ብጨምርላችሁ በጣም ደስ ይለኛል። ይሄ ሰውዬ እንደውም ያሰብኩት የነበረውን ቪዲዮ አይደለም እንትን ያልኩት ያሳየኋችሁ፣ ከኤርትራ ጋር በተያያዘ ያላቸውን፣ ከኤርትራ ጋር ተያይዞ ያለውን በካርታ ከጅቡቲ ከምናምን እንዴት ኢትዮጵያን አስሮ አፍኖ ሐቢሳ ሐቢሳ እያለ ኢትዮጵያን ወይም እስረኛ እስረኛ አድርጎ እንዴት ኢትዮጵያን ማስቀረትና ያም ደግሞ እንዴት እንደተሳካ የሚያወራበት ራሱ አንድ ቪዲዮ አለኝ እና ያንን ኢንሻአላህ አሳያችኋለሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
أريد أن أوضحه وما أريد أن أؤكده أهمية إريتريا بالنسبة لمصر.
ዛሬ ላረጋግጥላችሁ ላሳውቃችሁ የምፈልገው የኤርትራን ወሳኝነት እና ኤርትራዬ ያላትን ቦታ ለግብፅ በፍቅር ተነድፈው ሞተዋል እና ለምን ወደዷት? እኒ እስኪ ኤርትራዬም ስሚ፣ ኤርትራውያኖችም ስሙ፣ ለምን እንደዚህ እንደተወደዳችሁ። እኛ ፍቅር ደስ ይለናል።
وأهمية إريتريا بالنسبة للإقليم كله ليه؟
የኤርትራ ጥቅም፣ የኤርትራ አገልግሎት ለእኛ ብቻም ሳይሆን ለአካባቢው ሁሉ ያለውን ጥቅም እኔ
لأنها بتطل على باب المندب.
ምክንያቱም ባበል መንደብ ላይ ናት ያለችው። ይሄ ማለት ኢትዮጵያ የባበል መንደብ መወጣጫ እንዳይኖራት ሆን ተብሎ የማስገንጠል ስራ የተሰራባት ቦታ ማለት ናት። ሆን ተብሎ በቃ ያቺን እንዳታገኝ ኢትዮጵያ ቢያንስ አሰብን እንኳን ቢለቁ ኖሮ ወይ በአሰብ በኩል መውጫ ትንሽ እንኳን ለኢትዮጵያ ቢከፍቱ ኖሮ ያ ማለት ቀጥታ ባበል መንደብ ላይ ነው የሚሆነው። ባበል መንደብ ማለት ነው ከቀይ ባህር ወደ ህንድ ውቅያኖስ የሚወስደው መንገድ ማለት በቃ በጣም ጠባብ የሆነች የቀይ ባህር አንዷ ክፍል ናት። ከዛ በቀጥታ ትንሽ ነው ያለው። ከዛ በኋላ ቀይ ባህር፣ ከዛ ወደ ህንድ ውቅያኖስ ትቀላቀላላችሁ። ስለዚህ ይሄ ከስዊዝ ካናል ጋር በጣም አንድ አይነት የሆነ ቦታ ነው ያለው ጥቅሙ ማለት። በዚህ በኩል የሚያልፉ እንትኖች ምንድነው ስሙ የሚያልፉ ኃይሎች ወይም ማንኛውም መርከቦች እዚህ ባበል መንደብ አካባቢ ላይ በጣም ትልልቅ አገልግሎት የሚፈልጉበት ሁኔታ ነው ያለው። ያንን አይነት ትልቅ ቦታ ይዞ ተኝቶበታል ኢሳያስ። ግን ኢትዮጵያ ብትይዘው ምን ስራ ልትሰራበት ትችላለች ሲባል አሰብ ላይ ድሮ ስትሰራ የነበረውን ቢያንስ እንደ ምሳሌነት መጥቀስ ይቻላል። ግን ምንም የማይሰሩበትም just እኔም አልበላውም ሌላውም አይበላውም የሚል የሚገርም አካሄድ ተሄዶበታል። Anyways ስሙት ምን እንደሚል።
مدخل المنطقة الملتهبة والمتأججة في
ይህ የአስቸጋሪ ቦታ፣ በጣም በብዙ ነገር ውስብስብ ውስጥ ያለ ምናምን ምንም እኮ የለም፣ ችግር የለ። ባበል መንደብ ላይ ምንም የለም። ሁቲዎች ናቸው፣ በጣም ሩቅ ነው ያሉት። እዛ ባበል መንደብ ላይ ይህን ያህል የሆነ ነገር አድርገዋል ተብሎ አልታየም። አንድ ጊዜ የአሜሪካኑን እንትን መቱት የተባለው ትንሽ ከሱ ራቅ ካለ ቦታ ላይ ነው። በቃ።
هذا المكان يعني عايز أوضح الصورة إنه من خلال هذه الخريطة.
እስኪ በካርታ፣ ካርታ ይወዳል። ትልቂቱ ትግራይን ሲያስረዳን የነበረው ካርታ እዚህ ጋር ነበረ። አሁን ደግሞ ባበል መንደብ የት እንዳለ ካርታውን ያሳየናል።
زمايلي جابوها لي، متشكر جدا. ادي اللي بالأحمر دي اريتريا اهي.
እቺ በቀይ ተጽፋ ያለችው ኤርትራ ናት። እቺኛዋ አያቸዋት? እቺኛዋ ኤርትራ ናት በቀይ የተጻፈ።
دي اريتريا اهي. ادي المحيط الهندي.
ያ የህንድ ውቅያኖስ ነው በቀኝ በኩል ያለው።
ادي اهو الهندي اهو، خليج عدن، باب المندب، مضيق
ያው ባበል መንደብ ከኢትዮጵያ ግድግዳ ጋር ነው። በቃ ትንሽ እንደዚህ ፈቀቅ ብለው ነው የወሰዱት።
باب المندب عنده إيه باب المندب اهو الحتة دي اسمه مضيق، أضيق منطقة في
ከውሃው ጋር በተያያዘ ጠባባ ቦታ ማለት ነው። የእጁ ጋር ያለችው ማለት ነው። ጠባባ ቦታ።
عشان كده اسمه مضيق باب المندب. وهناك
ለዛ ነው መዲቅ ባቡል መንደብ ብለው ይጠሩታል። መዲቅ ባብል መንደብ ማለት የመንደብ መወጣጫ የሆነው በር ጥበት ማለት ነው። በጣም ትንሿ ናት።
جبل طارق عند المغرب. المنطقة
ግብጽ ደግሞ የት ነው ያለችው? እዛ ብሎ ራሱ ጠቆመ። እዛ ሩቅ ነው ያለችው በጣም።
دي بتطل عليها اهي اريتريا.
እቺ ቦታ እንዲህ ያለችው እቺ ኤርትራ ያለችበት ቦታ
اللي بالأحمر دي تحت منها بالظبط بتطل جيبوتي، دي
ከሷ በታች ደግሞ ጅቡቲ አለች።
جيبوتي ودي اريتريا. حتى هناك نزاعات حدوديه في هذه المنطقة، في نزاعات حدوديه بين اريتريا وبين جيبوتي في هذه
ይሄ ነው ጅቡቲና ኤርትራ መካከል ደግሞ እዛች አሁን የጠቆማት ቦታ ላይ ደግሞ የድንበር ጠብ አለ።
المنطقة، وهناك نزاعات عسكرية كانت فيما مضى يعني إلى آخره. هنا مجموعة قواعد عسكرية لا أكثر من دولة، ده مش
እና እዚህ አካባቢ ብዙ የተለያዩ የጦር ቤዞች ደግሞ አሉ። ለእነሱ ይፈቀዳል። አሜሪካ፣ ጃፓን፣ ምናምን ቻይና ሁሉም አሉ። ግን ኢትዮጵያ ብቻ ነው እዚህ አካባቢ መምጣት የማይፈቀድላት።
مش موضوعنا. هنا الصومال اهي، وهنا أرض الصومال تحت، يبقى دي الصومال.
እዛ ታች ሶማሊያ አለች።
مصر فين؟ التجارة اللي بتيجي من الشرق كانت بتعدي تخش توصل هنا، ما كانش في قناة السويس، ما كانش الفرقاطة الفرنسية أو المدمرة الفرنسية في اليمن في المنطقة دي بتتأثر بالقراصنة الموجودين تاريخيا في هذه المنطقة. القراصنة لو لم يكن هناك تنسيق مع الدول المتشاطئة.
ስለዚህ እዚህ አካባቢ ማንም ይምጣ ሽፍታ ምንም ይምጣ መቆጣጠር የምንችለው ከኤርትራ ጋር ሆነን እዚች ጠባባ ቦታ ላይ ነው ይላል።
يبقى في خراب على كل المراكب اللي تعدي. قرصنة لاثيوبيا هي خلي، وهنا الصومال، وهنا السودان. السودان برضو South السودان اللي هي جنوب السودان برضو انفصلت. كل دي كانت دولة واحدة، تخيل كل دي كانت دولة واحدة وكل دي كانت دولة واحدة، انفصلت بالنسبة
እነዚህ ሁሉ አንድ ሀገር ነበሩ ይላል። ከዛ በኋላ ሶማሌዎቹ በዛ side፣ ኢትዮጵያኖቹ በዚህ በኩል ከኤርትራ ጋር አንድ ሀገር ነበሩ።
لاثيوبيا، وكانت بالنسبة لاثيوبيا هي المنفذ الوحيد على
ኢትዮጵያ ለብቸኛው መወጣጫዋ የነበረው ይሄ ነበረ ይላል። ከዛስ
البحر. يعني لو انتوا تلاحظوا حضراتكم كل ده كان اهو، كانت
ይሄ ሁሉ በደንብ ካያችሁት ይልና ይሄ ሁሉ የኢትዮጵያ ወደ ባህር መውጫ ነበር።
اثيوبيا كل ده على البحر.
ይሄ ሁሉ ኢትዮጵያ ባህር ላይ የሚያደርጋት መንገድ ነበረ።
دلوقتي اثيوبيا أصبحت دولة بالمفاهيم العلوم السياسية حبيسة.
ስለዚህ አሁን ላይ ኢትዮጵያ እስረኛ ሆነች። ሐቢሳ
دولة حبيسة.
አሁንም ይደግመዋል። የታሰረች ሀገር ሆነች።
دولة إيه؟ دولة حبيسة.
ደገመው። እስረኛ ሀገር ሆነች።
هنا كده ما كان مالهمش اي مدخل اي منفذ.
ምንም አይነት ወደ ባህር መውጫ የላቸው።
لذلك بتجد ان اثيوبيا بتبحث عن منفذ على البحر.
ስለዚህ ኢትዮጵያ መተንፈሻ ትፈልጋለች። በዚህ በዚህ በዚህ
بيعملوا علاقات مع الصومال
ከሶማሌ ጋር ያደርጋሉ
عشان يستخدموا أو جيبوتي أريتريا عشان يصدروا بضائعهم ويستوردوا من الخارج عبر دولة أخرى، دولة حبيسة ما عندهاش أي تواصل مع العالم الخارجي عن طريق البحر.
ወይም ጅቡቲ ጋር ወይም ኤርትራ ስለዚህ ከዓለም ከውጭው ዓለም ጋራ ምንም የሚገናኙበት መስመር የላቸውም።
زي أفغانستان وبعض الدول الحبيسة، هي دولة
ልክ እንደ አፍጋኒስታንና አንዳንድ ሀገሮች በቃ በዓለም የሚጠራው ወይ አፍጋኒስታን ወይ ምናምን ተብሎ
حبيسة. لما قطعت أو اقتطعت هذه المنطقة من إثيوبيا
ከኢትዮጵያ ይቺ አካል ስትቆረጥ ይላል፣ ራሱ የቆረጣት ስለሆነ ያውቃል። ስትቆረጥ
شعر المواطن الإثيوبي أو إثيوبيا قطع ذراع الأمة الإثيوبية.
የኢትዮጵያ ሕዝብ እጁ እንደተቆረጠ በደንብ ታወቀ ይላል ወይም አወቀ ይላል።
بإعلان استقلال إريتريا.
ይሄ በኤርትራ መገንጠል ምክንያት ወይም መውጣት እና ወደ መገንጠል።
كان بمثابة قطع لذراع أو ذراعين.
ያ ማለት አንድ እጅ አለና no ሁለት እጅ፣ ሁለት እጇን እንደ መቆረጥ ነበር።
الحقيقة يعني ليه؟
እውነቱ ይሄ ነው ይላል። ኢትዮጵያን ሁለት እጇን እንደ መቁረጥ ነበር ይላል። ይሄ ማለት በውስጥ እያመነ ነው። ይህ ኤርትራ ማለት የኢትዮጵያ ሁለት እጅ እንደነበረች፣ አንድ አካሏ የኢትዮጵያ የሰውነት አካል እንደነበረች ያምናል በአንዱ side። ከዛ ቆርጦ ራሱ ቆርጦ ራሱ ነግሮናል በቅድሙ ቪዲዮ ላይ፣ የኤርትራን ሻዕቢያን ኢሳያስ አፈወርቂን የደገፍነው በታንኩ በምኑ እኛ ነን ይላል። ከዛ በኋላ ደግሞ ያስገነጠልናት፣ ካስገነጠልን በኋላ ደግሞ even የሪፈረንደሙን ስርዓት በሙሉ ወጪውን የቻልነው እኛ ነን። ከዛ በኋላ የነፃ መውጫዋን መጨፈሪያም ገንዘቡን ሁሉ ነገር የቻልነው እኛ ነን እያለ ከዛ በኋላ ደግሞ ኢትዮጵያ ሁለት እጆቿን ተቆርጣለች ብሎ ደግሞ ይነግረናል።
الأمة الإثيوبية أو الأحباش إنه
እነዚህ አበሾች ወይም ኢትዮጵያ የሚባሉት ህዝቦች ሁለት እጃቸው ተቆረጠ።
تنفصل عنهم إريتريا.
ኤርትራ ከተገነጠለች፣ تنفصل ማለት انفصال ማለት መገንጠል ማለት ነው። إذن مصر كانت تؤيد وكانت تدعم الانفصاليين بشهادته، ومعنى ذلك أنه قطع لذراعين الإثيوبيين، وثم بعد ذلك ويبوح ويتحدث وكأنه مؤيد لإرتريا، وإرتريا استراتيجية بالنسبة لهم، ومع هذا يتهمون إثيوبيا. ኢትዮጵያን ከዛ በኋላ ይወቅሳሉ። በጣም የሚያሳዝነው አንዱ ፓርታቸው ማለት ነው።
إريتريا في علاقات تاريخية بينها وبين مصر.
ስለዚህ ኢትዮጵያና ማን ነው ግብፅና ኤርትራ ታሪካዊ ነው ግንኙነታቸው።
منذ زمن بعيد.
በጣም የራቀ፣ በጣም ከጥንት ጀምሮ منذ استقلالها ወይም قبل استقلالها ከመገንጠሏ በፊትና አሁንም ደግሞ ከተገነጠለች በኋላ።
وهذه العلاقات ليه؟ لأنه مصر بتحتاج أريتريا وأريتريا بتحتاج مصر.
ምክንያቱም ይላል ኤርትራ ግብፅን ትፈልጋለች፣ ግብፅ ኤርትራን ትፈልጋታለች ይላል። እኔ በጣም ማወቅ የምፈልገው ኤርትራ ከግብፅ ምን ተጠቀመችና ምንስ እያገኘች ነው የሚለው ነው። ምንስ ስላገኘች ነው? እኛ 60 ላይ እንደቆመች በጣም እርግጠኛ ነን። ያንን ማሳያ አንድ የሆነች ቪዲዮ ባሳያችሁ በጣም ደስ ይለኛል። አንድ ቪዲዮ ያችን ማሳያ ባሳያችሁ በጣም ደስ ይለኛል። ኤርትራ የቆመችበትን ቦታ ለማየት፣ ኤርትራ የቆመችበትን ቦታ ለማየት አንድ ብቻ ቪዲዮ ብጋብዛችሁ ደስ ይለኛል፣ ከይቅርታ ጋር ማለት ነው። እና ራሳቸው ገብተው ደግሞ ግብጾቹ እኮ ነው የሚያሳዩን ይሄንን፣ እኔ አይደለሁም። ግብጾቹ ራሳቸው ገብተው ይኸው ኤርትራ ገብቼ ነበር እና ወደ 60 ምናምን ዓመተ ምህረት የተመለስኩ መሰለኝ እያለ እንደገና አሁን ደግሞ አንድ ፊልም ሰርተዋል። አንዱ ግብፃዊ ኤርትራ ሄጄ የኤርትራን ዋትሳፕ አየሁት ብሎ ማለት ነው። Sorry በጣም እንግዲህ እኔ ኤርትራውያኖቹን ለማናደድም አይደለም፣ ከኤርትራዎች ጋር ጠብ የለኝም። ግን ኤርትራውያኖች ምን ተጠቀሙ እና ነው ከኢትዮጵያ ጋራ በግብፅ ጋር ሆነው አብረው አሁንም ደግሞ ማየውን ነገር ለመስራት ሽር ጉድ ያሉት ብዬ ስለማስብ ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።